በኢትዮጵያ የማንነት ጥያቄ የሚያነሱ ክፍሎች ቁጥር ከቅርብ ዓመታት ወዲህ እየጨመረ የመጣ ይመስላል። የማንነት ጥያቄ ደግሞ ከአሰፋፈርና ከመሬት ይዞታ ጋር በጥብቅ የተሳሰረ ነው። ይህ ጉዳይ በክልሎች ቅርጽና ይዘት ላይ ተጽዕኖ ማሳደሩ አይቀርም። ይህ ምናልባት የማንነት ጥያቄ በሚነሳባቸው አካባቢዎች ሁሉ የሚያጋጥም ላይሆን ይችላል። ወደ ሰሜን ኢትዮጵያ አቅንተን የወልቃይትን ሕዝብ የማንነት ጥያቄ በተመለከተ በየጊዜው ስንዘግብ ቆይተናል። በወልቃይት አማርኛ ተናጋሪው ሕዝብ አስተዳደሩ ከፍላጎታችን ውጪ ወደ ትግራይ ጠቅልሎናል ሲል ተቃውሞ ካቀረበ ሰነባብቷል። ቅሬታውን ለፌዴሬሽን ምክር ቤት የሚያቀርብ ኮሚቴ አቋቁሞ አባላቱ አዲስ አበባ ከመድረሳቸው በፊትና ከደረሱም በኋላ እየተዋከቡ መሆናቸውን አስታውቋል። አሁንም ከፍተኛ የባህልና የሥነ ልቦና ተጽዕኖ እያደረሱብን ነው ሲሉ የአካባቢው ነዋሪዎች ይናገራሉ። በቀዳማዊ ኃይለሥላሴ ዘመነ መንግሥት ለብዙ ዓመታት የጠቅላይ ግዛቱ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን ይዘናል። ትዝታ በላቸው በዚህ ጉዳይ ዙሪያ ሁለት የወልቃይት አዛውንት አነጋግራለች። የመጀመሪያው አቶ ላቀው አንዳርጌ ይባላሉ።
እኔ እንግዲህ ላቀው አንዳርጌ እባላለሁ። የተወለድኩት በወልቃይት ጠገዴ ነው። ጠገዴ ቀራቅር ነው የተወለድኩት። ከዛም ትምህርት የተማርኩት ዳባትና high school ም የተማርኩት ጎንደር ነው። እንግዲህ በቅርቡ ተሰድጄ ወደዚህ እስከመጣሁበት ጊዜ ድረስ ማለት ነው።
እንደ ገባኝ ከሆነ የእርሻ ልማት ሚኒስቴር ውስጥም ሆነው ሰርተዋል።
በእርሻ ልማት በሁመራ የእርሻ ልማት ሰርቻለሁ። ከዛ በኋላ በሁመራ የወልቃይት ጠገዴ ሰቲት ሁመራ የእርሻ ልማት ማህበር ሲቋቋም ያን ያቋቋመው እንግዲህ በማህበራዊ እድገት ሚኒስቴር ፋይናንስ የሚያደርገውም የእርሻና ኢንዱስትሪ ልማት ባንክ ሆኖ ለገበሬዎች ብድር የሚሰጥ ማህበር ሲቋቋም በዛ ማህበር ተቀጥሬ ስሰራ ነበር።
ለምን ያህል ጊዜ ያገለገሉ በዛ ሙያ?
በዛ ሙያ ከ10 ዓመት በላይ አገልግያለሁ።
እንግዲህ እርስዎንና ሌሎችም የወልቃይት ተወላጆችን የምናነጋግረው የወልቃይት ሕዝብ የማንነት ጥያቄ የሚል እንቅስቃሴ ተነስቷል። አማራ የሆን ሰዎች በትግራይ አስተዳደር ስር መሆን የለብንም የሚል እንቅስቃሴ ተነስቷል እና ወልቃይት የማን ነው? የአማራ ነው የትግራይ ነው የሚለውን ጥያቄ ስለቀሰቀሰ ታሪክ አዋቂዎችን በስልጣን ሆኖ ላይ ሆነውም የሰሩ ወይንም የዛ ሀገር ተወላጆችን የተለያዩ ሰዎችን እያነጋገርን ነውና የሚያውቁትን ይንገሩን ስለ ወልቃይት።
ጥሩ ነው። በጣም አመሰግናለሁ። የወልቃይት ጠገዴ ሕዝብ እንግዲህ በታሪኩ የኮራ፣ የኢትዮጵያን ዳር ድንበር ጠብቆ በልማት ተሰማርቶ በኢትዮጵያ ሰፊ ዘመናዊ የእርሻ ልማት ሲያካሂድ የቆየ፣ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ጠገዴ ሁመራ ወረዳዎች አስተዳደር የሚኖር የአማራ ህዝብ ነው።
የአማራ ህዝብ ነው ለማለት እርስዎ ምን ማስረጃ አለዎት?
እንግዲህ ይሄ የአማራ ህዝብ ለመሆኑ ክልሉ የታወቀ ነው። ከትግራይ ጋር የሚያዋስነው ተከዜ ነው። ተከዜ ወንዝ ምላሽ የአማራ ህዝብ ነው። የአማራ ህዝብ ለመሆኑም ህዝቡ የሚናገረው አማርኛ ቋንቋ ነው። ስነ ልቦናውም፣ ጽሁፉም፣ ማንኛውም የሚሰራው ስራ ከአማርኛ ጋር የተቀላቀለና የአማራ ዘር ነው።
እርግጥ እንግዲህ እርስዎ በመኖርም በመወለድም አማራ ነው ሊሉ ይችላሉ። የትግራይ ክልል ተወላጆች ግን አካባቢው የትግራይ ነው የሚሉት። ከአሁን በፊት እኔ እዛ አካባቢ እንቅስቃሴ የሚያደርጉትን የወልቃይት ህዝብ የማንነት ጥያቄ የሚለውን ኮሚቴ የሚመሩትን ሰዎች አነጋግሬ በነበረ ጊዜ ድረገጽ ላይ ያንን እኔ የሰራሁትን ቃለ ምልልስ ተችተው የጻፉ ሰው አሉ። ስማቸውን ዘጸአት ከመቀሌ ብለው ነበረ። አፈላልጌያቸው ነበረ እሳቸው በፕሮግራም እንዲቀርቡ፣ ግን ሊገኙልን አልቻሉም። እሳቸው ከጠቃቀሷቸው ነገሮች መካከል ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ያም ኤርትራን፣ ወልቃይትን፣ ሀለዋ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ የሚጠቀልል ነው ብለው ጽፈዋል። ብዙ ዝርዝሮችንም ጽፈዋል። እንዲያውም እሳቸው የሚሉት እስካሁን ወደ ትግራይ ያልተጠቃለሉ አካባቢዎች ከወሎም አካባቢ ያሉ ከጎንደርም የሚቀር አለ ነው የሚሉት። ስለዚህ ታሪክ እርስዎ የሚያውቁት ነገር አለ?
ይሄ እኮ ግልጽ ነው። ምክንያቱም እንግዲህ ሰውየው ይሄን ታሪክ ከየት እንዳመጡት አናውቅም። ግን በኢትዮጵያ ታሪክ ይሄን አጼ ዮሐንስ፣ ከአጼ ዮሐንስ ራስ ልጃቸው መንገሻ፣ ከዛ ራስ ስዩም፣ ከዛ ራሳቸው ራስ መንገሻ ሲያስተዳድሩት ነው የቆየው። የተከዜን ወንዝ ተሻግሮ የሚያውቅ በጎንደርና በትግራይ ሕዝብ መካከል በዳር ድንበር የጥላቻ መልክ ታይቶ ተሰምቶም አይታወቅም። ይሄን ለማድረግ የቻሉበት ምክንያት ምንድን ነው? ሜዳ በነበሩበት ጊዜ ወያኔዎች ማለት ነው አማራውን አንደኛ ዳር ድንበሩን መውሰድ፣ የልማት ሀገር ያለውን ማካለል፣ ከዛ ከሚል አኳያ ካልሆነ በስተቀር በታሪክ የተጨበጠ አንድም ነገር የለም። በታሪክ ከሄድንማ ኢትዮጵያ እኮ እነመለስ የ100 ዓመት ታሪክ ያላት ናት ሲሉ የነበረው ነው። እና እንግዲህ የእነሱ ታሪክ ራሳቸው ሜዳ በነበሩ ጊዜ የሚፈጥሩት ታሪክ ካልሆነ በስተቀር በታሪክ በአፄ ዮሐንስ፣ በራስ መንገሻ፣ በራስ ስዩም፣ እንደገና አሁን በልዑል ራስ መንገሻ በዚህ ጊዜ እከሌ የሚባል ወልቃይት ጠገዴ መጥቶ፣ ጠለምት መጥቶ ግብር አስገበረ፣ ታክስ አስከፈለ የሚል ታሪክ የለም።
እንደው እሳቸው የሚሉትን በጭብጥ ለማንሳት በርካታ የራያ ቦታዎች፣ የምዕራብ ትግራይ ቦታዎች ወደ ወሎና ጎንደር የተካለሉት ከ1943 እስከ 1948 ዓመተ ምህረት ባሉት ዓመታት ውስጥ ቀዳማዊ ወያኔ የተባለው አመፅን ተከትሎ ነው አጼ ኃይለስላሴ ትግራይን ለማዳከም ያደረጉት ነው ይሉና ወደ ወሎና ጎንደር ከተሸነሸኑት በርካታ የትግራይ ቦታዎች ህወሀት ኢህአዴግ ስልጣን ከያዘ በኋላ ወደ ትግራይ እንዲመለስ የሆኑት ከተወሰዱት ከ25 እስከ 30% ብቻ ናቸው። በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ ከ70 እስከ 80% ህዝባቸው ትግርኛ የሚናገርባቸው ሶስት ዞኖች አሉ። እነሱ ወደ ወሎ የተከለሉ ደግሞ በርካቶች አሉ። እንደውም አልተመለሱም ነው የሚሉት እነኚህ። እና እኚህ ሰው ከ1943 እስከ 1948 ባለው ጊዜ ይሄ ሁሉ መሬት ከትግራይ ላይ እንደተወሰደ ነው የሚናገሩት።
እንግዲህ እውነቱን መናገር ጥሩ ነው። ምክንያቱም እኒህ ሰውዬ ከየት እንዳመጡት አላውቅም። ግን ኢትዮጵያ ውስጥ የትግራይ አገዛዝ ራሱን የቻለ የተለየ አገዛዝ፣ እንዲያውም ከትግራይ የሚወሰነው ወደ ፍርድ ሚኒስቴር እንኳን ይግባኝ የማይሰጥበት ራሱ ራሱን በመወሰን ካሉት ከነበሩት 12 ክፍላተ ሀገራት የተለየ አገዛዝ የነበረው ትግራይ ነው። ለትግራይ ሕዝብ ፍጹም ነጽነት ከኢትዮጵያ ሕዝብ የተለየ ነጽነት የነበረው ነው። ትግራይ ውስጥ ሌላ ሰው ገብቶ እንኳን ዳር ድንበሩን ሊወስድ አይደለምና ትግራይ ውስጥ ገብቶ ያስተዳደረ አንድ ሌላ ኢትዮጵያዊ የለም ከትግራይ ውስጥ። በጣም እንግዲህ በወረዳ፣ በምክትል ወረዳ፣ በምናምን ካልሆነ በስተቀር በርዕሰ አስተዳደር ሌላ ሰው መጥቶ የለም። በሁለተኛ ደረጃ ጃንሆይ፣ ራስ መንገሻ እኮ የጃንሆይ አማች ናቸው። እንዴት አድርገው ነው ከሳቸው ነጥቀው የሚወስዱት? ይሄ ሊመስል የማይችል ሊበሉት የፈለጉትን አሞራ ምንድን ነው ዛግራ ይሉታል እንደሚለው ነው እንጂ በታሪክ የለም። እንግዲህ ወላጆቻችን፣ እኔ ለምሳሌ ወላጄ ብወስድ በ97 አመቱ ነው የሞተ። ከሞተ 10 አመት ሆኖታል እና እንግዲህ 117 አመት ማለት ነው። እና ከየት እንደመጣ የት እንደሆነ የማይታወቅ ነው። ይህን ሀገር በጎንደር በወገራ አውራጃ ለምሳሌ ወሰነን የሚገዙት የነበረ ቢትወደድ አዳነ ናቸው እና ከትግራይ ሕዝብ ጋር ፍቅርና ሰላም የነበረ ነው። ቋንቋ መናገር ስለሚሉት ደግሞ የሁመራ ሕዝብ የልማት መሬት እንደመሆኑ መጠን ከኤርትራም ከትግራይም ይመጣል። ከዛም አልፎ ከሱዳን የሚመጡ ሰዎች አሉ ስራ። ከዛም አልፎ ባለፈው ጊዜ እንዲያውም የሰራተኛ እጥረት ስለነበረ ከአዲስ አበባ በአውሮፕላን ተጭነው የሚመጡ ኦሮሞዎችም ነበሩ። እንግዲህ በዛ ህዝቡ diversified የሆነ ቋንቋ በመለማመድ መናገሩ ትግሬ ሊያሰኘው አይችልም። እና ይሄ ዝም ብሎ fabricated የሆነ እነሱ እንደፈለጉት አንዴ ኢትዮጵያ የሚባል ሀገር የለም፣ አንዴ የኢትዮጵያ የ100 ዓመት ታሪክ ናት እያሉ fabricated ሲያደርጉ የነበሩ ኢትዮጵያን ዳር ድንበር በመቁረስና በመከፋፈል ሲሰሩት የነበረ ሴራና ተንኮል እንጂ በታሪክ የተደገፈ አንድም ነገር የለም። የኢትዮጵያ ታሪክ እኮ ቁልጭ ብሎ የተቀመጠ ነገር ነው።
አቶ ላቀው አንዳርጌ፣ እርስዎ በምን ምክንያት ነው ግን የተሰደዱት? ከዚህ ጋር ግንኙነት አለው ስደቶ?
No, አይደለም። እኔ የተሰደድኩት ከደርግ ጋር ነው። ደርግ እኛ ያው ገበሬዎች እንደመሆናችን መጠን ደርግ ኮሚኒዝም የሚለውን በመቃወም በዛ ነው የወጣሁት እኔ።
በጣም አመሰግናለሁ አቶ ላቀው አንዳርጌ ስለሰጡኝ ማብራሪያ ስለ ወልቃይት።
በጣም አመሰግናለሁ።
ትዝታ ያነጋገረቻቸው ሌላኛው የወልቃይት አካባቢ ተወላጅ ደግሞ የ85 ዓመቱ አዛውንት አቶ ብርሃኑ አስረስ ይባላሉ።
ጤና ይስጥልኝ አቶ ብርሃኑ። ሰው እንደነገረኝ የ85 ዓመት አዛውንት ኖት።
አንድ ወር ተኩል ቀርቶኛል።
በጣም ድምጾ ግን በቃ ገና የወጣት ነው።
ኧረ አይ ጉድ!
እስቲ አቶ ብርሃኑ አስረስ ራስዎን ያስተዋውቁን።
እሺ፣ እኔ ብርሃኑ አስረስ ባዩህ እባላለሁ። እንግዲህ ይቅርታ እንዳነሳሽው እኔ ጎንደር ነው የተወለድኩት።
ከጎንደርም ሰሜን አምባራስ የሚባለው ሀገር ላይ ነው የተወለድኩት። እንግዲህ ወልቃይት የእናቴ ሀገር ነው። በአባቴ ደግሞ ሰሜንኛ ነኝ። በቀድሞ አነጋገር የአምባራስ ሰው ሲባል በአራት ማዕዘን በኢትዮጵያ ላይ የሚወለድ ትልቁ ባላባት ማለት ነው። ከዛ ነው አምባራስ ነው፣ ጎረቤት ነው። የትግራይና ይሄ ሰሜኑ የተከዜ ወንዝ ነው የሚለየው። በአብዛኛው በኩል አንድ አካል አንድ አምሳል ሆኖ ተጋቦች ነው፣ ይጋባል፣ ይከባበራል። ሌላ ምንም ነገር የለም። አሁን ወደ ኋላው እንግዲህ ነገር ትንሽ እየመጣ የሄደው በሰቲት ሁመራ ምክንያት ይመስለኛል። ሰቲት ሁመራ እንግዲህ ቅድም እንዳነሳሁት እኔ የእናቴ ሀገር ነው። እናቴ ኩሊታ ማርያም የምትባል ደብር ላይ ነው የተወለደችው። ያ ነው እንግዲህ በዛ በኩል ደግሞ የወልቃይት ጠገዴው ምንጭ ነው። ወልቃይት በታሪኩ የመጣን እንደሆነ መንግስት ያለምንም ጥርጥር በአክሱም ነው የተመሰረተው። አክሱም ነው። የአክሱም መንግስት እየደከመ ሲሄድ የፈላሻው መንግስት የዮዲት ዘመን ተተካ። እሱ ደግሞ ከዛው ከአክሱም መንግስት መውደቅ ይዞ ሽቅብ ወደ ላስታ ሲወጣ ያን ያልፍና ሲሄድ ይሄ ልክ እንደ ትግራይ ወደ ኋላ እየቀረ ነው። የሰሜኑ ክፍል መንግስት ወጣ። ከመንግስት እያለፈ ሲሄድ ወደ ሸዋ መጣ። ከሸዋ እንደገና ተነስቶ ወደ ግራኝ ዘመን ደረሰ። ከግራኝ ዘመን አልፎ እንደገና ደግሞ ወደ ጎንደር መንግስት መጣ። ከጎንደር መንግስት ደግሞ እየደከመ ሄደና የመሳፍንት ዘመን ተተካ። ከመሳፍንቱ ዘመን ቀጥሎ ደግሞ አጼ ቴዎድሮስ ተነሱ። ከአጼ ቴዎድሮስ አጼ ዮሐንስ፣ ከአጼ ዮሐንስ በኋላ ደግሞ ወደ ምኒልክ፣ ወደ ሸዋ መንግስት ነገሩ እያለ መጣ። እንግዲህ በዚህ ነው ያለውና ትግራይ እና ጎንደር ተዋሳኝ ነው፣ ጋብቻ ነው፣ ስምም ነው፣ ፍቅር ነው። አንድ አካል አንድ አምሳል ሆኖ የሚኖር ነው። መከራውም ደስታውንም በጋራ ሲካፈል የኖረ ህዝብ ነው። ግን ስትያዝልኝ ከተከዜ ወዲህ ጎንደር ነው፣ ከተከዜ ማዶ ትግራይ ነው። በወሰንም ይሁን በሌላ ነገር ተጋፍቶ ተጣልቶ ተጋጭቶ አያውቅም። በሰላም በክብር ነው እንደሚኖረው።
አቶ ብርሃኑ፣ እዚህ ላይ ቆም ላርጎትና አንድ ሰሞን ከጥቂት ሳምንታት በፊት የወልቃይት ህዝብ የማንነት ጥያቄ ከሚያነሱ ኮሚቴ ጋራ ቃለ ምልልስ አድርገን ነበርና ለዚያ ቃለ ምልልስ በአንድ ድረገጽ ላይ ጽሁፍ የጻፉ ሰው ነበሩ። አሁን መልሼ ላገኛቸው አልቻልኩም። እሳቸውንም በውይይቱ ላሳትፍ። ዘጸአት ከመቀሌ በሚል ነበር የጻፉት። እኚህ ሰው የሚሉት የታሪክ መዛግብት እንደሚጠቁመው ትግራይ በ18ኛው ክፍለ ዘመን አሁን ካላት ስፋት 5 እጥፍ ነበረች። ይህም ኤርትራን፣ ወልቃይትን፣ ሀልዋሃ ምላሽን፣ ደንከልን እስከ ሰቆጣ አቅራቢያ ድረስ ይጠቀልል ነበረ። ጎንደር ስር የገቡ የትግርኛ ተናጋሪ ቦታዎችና ወሎ ስር የገቡ የትግርኛ ተናጋሪ ቦታዎች ከ1943 እስከ 1948 ዓመተ ምህረት በነበረው በቀዳማዊ ወያኔ ኃይለስላሴ ትግራይ ሊያዳክሙ ወደ እነዚህ ቦታዎች ያካለሏቸው ነው የሚሉት። ስለዚህ ታሪክ ያውቃሉ እርሶ?
አይ፣ እንዲያው የኔም ቤት ይሄ ለመጀመሪያ ጊዜ ዛሬ መስማቴ ነው። እዚህ ያለ ነገር በታሪክ እኔ ትንሽ እንዳቅሜ የታሪክ ተማሪ ነኝ፣ ታሪክ ተመራማሪ ነኝ። እንደዚህ ያለ ነገር ከአሁኗ ጊዜ ውጭ አልሰማሁም፣ አልደረስኩም። እና ይሄ ነገር አሁን እንዴት መጣውን ግን ምናልባት ባነሳልሽ ይመቸው ይሆናል። ለዚህ ሁሉ መነሻ የሆነው የሰሊጡ ሀገር ሰቲት ሁመራ፣ ሰቲት ሁመራ እንዲያው ትንሽ ከሷ ላይ ያዥ።
ሴቲት ሁመራ።
ይሄ ነው ለሁሉም ነገር መሰረት የሚሆነው፣ ትልቅ መሰረት ነው የማስይዝሽ ከታሪክ አንጻር። እንግዲህ ምንድን ነው የሆነው? አገሩ የቆላው በሽታ ሁሉ አለበት። ወባ አለ፣ እባቡ አለ፣ ዘንዶ አለ፣ ተዳዳፊ ተዋሲያኑ ነገሮች ሁሉ ስላሉ ወደዚህ ሀገር ወርዶ እርሻ ማረስ ችግር ነበረ። የሚደረገው ነገር ቢኖር ክረምቱ ሲገባ ገና ከሰኔው ገደማ ላይ ወይ ሐምሌው ላይ ጥቂት ጓደኞች ይሰባሰቡና ሁለት ሶስቱ አንድ ቡድን ሆነው ስንቃቸውን ቋጥረው መጥተው አህያቸው ላይ ወዘፍ እንጨት እያሳቡ፣ ማረስ አይቻልም። በወዘፍ እንጨት አስጭረው መሬቱን ሰሊጥ ዘርተው ትሄዳሉ።
እነኚህ እነማን ናቸው?
የወልቃይት ሰዎች።
ወልቃይት።
ወልቃይቶች። አዎ፣ እንደዚህ አድርገው ዘርተው ይሄዳሉ።
አሁን ከአንድ ወር አንድ ወር ምናምን ጨምሮ ደግሞ ላረም ይመጣሉ። እንዲሁ ተሰባስበው በቡድን ያን አርመው ይሄዳሉ። በሶስተኛው ማጨጃው ጊዜ ሲደርስ ደግሞ እንደዚሁ መጥተው አጭደው ወቅተው ይዘው ይሄዳሉ። ወባው አይቻልም፣ እባቡ፣ ዘንዶ ምኑ በጣም አስቸጋሪ ነበረ። እንዲህ እየተባለ ግን ሰርግ ሲኖር፣ ተስካር ሲኖር፣ እንዲህ ያለ ድግስ የሚጠይቅ ነገር ሲኖር ትንሽ ገንዘብ የሚገኝበት ጥሩ ሰብል ይሄ ነበረ እና ለዚህ ነው የሚመጡና የሚሰሩ የነበሩት። አሁን ምን ሆነ? ግሪኮች፣ የግሪክ ቤተሰቦች ከኤርትራ ተነስተው መጥተው የሰሊጥ መሬት መሆኑን ሲያውቁ ገብተው እርሻ ይጀምራሉ። እርሻ ሲጀምሩ እንዲያው 20፣ 30፣ 40፣ 50 የሚሆን ሰው አብሮ ያካበባቸውና ለራሱም እንዲያው ትንሽ ትንሽ በአህያም እያስጎተተ ጀራንፎውን እየዘራ ደህና እንትን እያለ ሄደ ሲል ሲጨምር ሲጨምር ሲያድግ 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 እንዴ እነሱ ከዚያ ሲሰፍሩ የዚህ ወልቃይት ጠገዴው ሰው እነሱን እየተከተለ በሬም እየለመነ እያመጣ በአህያም በጅራፎ እያስጎተተ እየዘራ እየዘራ ይከታተላቸው ጀመር። አሁን ሲባል ሲባል ትንሽ ወደ ማረስም ገባ። በሬ ይጠምድ ጀመር። ከበሬም አለፈና ፊታውራሪ ሰረበ ለማ የሚባሉ ያገሩ ሰው ነበሩ። ጥሩ እንደው ከሰው ጋር መግባባት የሚችሉ፣ እሳቸው ዘመዶቻቸውን ይዘው መጥተው በቡድን በቡድን እንዲሰሩ መሬት እንዲይዙ አደረጉ። የደጃዝማች ታዬ ጎላ ዘመዶችም እንደዚሁ ጀመሩ። የቀዳማዊት እመቤት አዜብ ዘመዶች እነሱም እንደዚሁ አሉና ነው ቤተሰቡ እየተያዘ እየተያዘ እየሰፋ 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 ሄደ። እነሱ ሲያርሱ የሚያርም የሚያጭድ እህሉን የሚሰበስብ ሲፈለግ የትግራይ ሰው በጣም ግሩም ነው፣ ጎበዝ፣ ኃይለኛ ሰራተኛ፣ ጠንካራ ህዝብ ነው። ችግሩን ችግር አድርጎ ወገቡን አስሮ መጥቶ እንዲያው 100፣ 200፣ 300 የሚሆነው መጥቶ ሰርቶ ደህና ደሞዝ አፍርቶ ይሄዳል። በሚመጣው አመት ደግሞ ወደ 1000 ይገባል። እያደገ ወይ 2000፣ 3000 እያለ በብዙ መቶ ሺህ።
እንደዛ ነው እንጂ በታሪክ ወልቃይት የአማራ ነው ነው እያሉኝ ያሉት።
ያለ ምንም ማነጋገሪያ በዚህ የሚባል አንድ በኢትዮጵያ ታሪክ ላይ የሚጠቀስ ነገር የለም። አሁን እቴ ያልሽኝ አንድ ሰውዬ እንዲህ ብሏል እንዲህ ብሏል የተባለው እኔ ገና የመጀመሪያ ጊዜ ነው እንዲህ ያለ ታሪክ ስሰማ፣ መጽሐፉንም አላገኘውም።
አንድ እስቲ ሌላ ነገር እሳቸው ያሉትን ልጥቀስሎትና እዛ ላይ ደግሞ ሀሳቦን ሰጥተውኝ ስቱዲዮ ውጪ እያሉኝ ነው እንትን እላለሁ። እኚህ ሰው እንደውም ምንድን ነው የሚሉት? በአሁኑ ሰዓት በጎንደር ዞን ስር ድሮ በትግራይ ክልል ስር የነበሩ እና ከ70 እስከ 80% ህዝባቸው ትግርኛ ተናጋሪ የሆነባቸው ሶስት ዞኖች አሉ። እንደውም እሳቸው የሚሉት ምንድን ነው? ሌሎች ሶስት ዞኖች አሉ። የዛ ዞኖች ነዋሪዎች ደግሞ ትግርኛ ተናጋሪዎች ለምንድን ነው በትግራይ ስር የማንካለለው ብሎ ጥያቄ አንስተው ነበረ ነው የሚሉት። ቦታዎቹንም ይጠቅሳሉ። ሶስት ወረዳዎች አብርሃ ጅራ፣ አብደራፊ፣ ታህታይ አርማጭሆ በእነኚህ ያሉ ከ75 እስከ 80% የትግርኛ ቋንቋ ተናጋሪ ሰዎች ናቸው ነው የሚሉት። ወልቃይት ይቅርና ወልቃይትን ጨምሮ ማለት ነው። ይህ ስለዚህ ምን ያውቃል?
ኧረ ኧረ ይኸውልሽ መሰረቱን ላንሳልሽ።
እሺ።
እንግዲህ የዚህ የሰቲት ሁመራ መሬት ልማት እያደገ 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 ሲሄድ በስራ የሚመጣው የትግራይ ሰው ነው። በአብዛኛው የትግራይ ሰው ነው።
እሺ።
አጋጣሚ ሆኖ ደግሞ የትግራዩ ሰው አማርኛም አይችልም፣ ትግርኛ ብቻ ነው የሚችለው።
እሺ።
የወልቃይቱ ሰው ደግሞ አማርኛ ብቻ ነው የሚችለው፣ ትግርኛ አይችልም። መካከል ላይ አስተርጓሚ የሆኑ ትንሽ በንግግር የበሰሉ የሰለጠኑ ቋንቋ የሚያነጋግሩ እየተቀጠሩ ለስራ ያገናኟቸዋል፣ ያደራድሩታል ወልቃይቴውንና ትግሬውን።
እሺ።
በዚህ በአስተርጓሚነትና በአዋዋይነት ብዙ የኤርትራ ሰዎችም እዚህ ውስጥ ገብተዋል። የትግራይ ሰዎችም አሉ፣ የከተማ ሰዎች የለመዱ ማለት ነው እንጂ የትግራይ ሰው ሲመጣ አንዲት አማርኛ እኮ አይናገርም። ደግሞ የዚህ የወልቃይት ጠገዴው ሰው ደግሞ የገጠሩ አንድም ትግርኛ የሚናገር የለም።
አሁን ግን ወልቃይት አካባቢ ትግርኛ ተናጋሪዎችም አሉ። ትግርኛ
ማመጣልሽ እኮ ነው፣ እሱ ላይ ነው እኮ የምመሰረትልሽ። ልብ ብለሽ ስሚ፣ ማመጣልሽ መጀመሪያውኑ ሲገባ ሲጀመር እርሻው 100 ወደ 1000፣ ወደ 2000፣ 3000 ቁጥር እየገባ ሲሄድ የትግራዩ ተወላጅ ወደ ሁመራ የሚመጣው በእርሻ ጊዜ ትንሽ ሰርቶ ተመልሶ ለመሄድ፣ እዚህ መካከል አንዳንዶቹ ወደ ሀገራችን ተመልሰን አንሄድም፣ እዚሁ እንቀራለን፣ ትንሽ መሬት ጉልማ ስጠን ብለው ይጠይቁታል ያንን የወልቃይቱን ሰው። እሱ ደግሞ ሰፊ መሬት ነው ያለው፣ ችግር የለውም፣ የጥንድ በሬ ማዋያ መሬት ሰጥቻለሁ ይላል። ትራክተርም ካለው አንድ ሰዓት አርስልሃለሁ ይለዋል። በበሬም ከሆነ አንድ ቀን እውልልሃለሁ ይለዋል። ያግዘዋል። ተባብረው ተዛምደው ተመልሼም ወደ ሀገሬ አልሄድም እዚህ እቀራለሁ ሲል ሲባል ሲባል ቁጥሩ እየጨመረ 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 ወደ 20,000፣ 30,000፣ 40፣ 50,000 ሰው የትግራይ ተወላጅ እየገባ እያረሰ እያገኘ ሲሄድ እንዲያውም በሁመራ መልማት ትልቁ ተጠቃሚ የሆነው የትግራይ ሕዝብ ነው።
እስቲ ዓመተ ምሕረቱን ቢገልጹልኝ። ከመቼ ጀምሮ ነው ይሄ እንዲህ አይነት ግንኙነትና ሰፈራ የተጀመረው?
ይሄ ይኸውልሽ በትክክል ለመናገር እቸገራለሁኝ። እኔ ካወቅኩበት ጊዜ ያለውን አንስቼ ብነግርሽ እኔ የተነሳሁት ከ48 ዓመተ ምህረት ጀምሮ ነው።
አቶ ብርሃኑ፣ እስቲ አጠር አድርገው የወልቃይትን ድንበር ይንገሩኝ። ድንበሩ ምንድን ነው እርስዎ እስከሚያውቁት ድረስ? ቀደም ብዬ እንዳስተዋወቅኩት እንግዲህ በእድሜም የገፉ ስለሆኑ አካባቢውን በደንብ ያውቃሉ ብዬ ነው የማስበው። ድንበሩ በሰሜን በዚህ በኩል
በትውልድም እንደዚሁ ነኝ። በትውልድም እንደዚሁ ሰፊ እኮ ነኝ። ከሁለቱም ነው እኮ የምወለደው እኔ እና በአድሎም አይደለም የምናገረው፣ ከታሪክ አንጻር ብቻ ነው የምናገረው። ድንበሩ ተከዜ በመለሰ ነው። ከትግራይ ጋራ ከኤርትራም ጋራ ተከዜ በመለሰ ይመጣልሽና ወደ ወሎ ጫፍ ሲደርስ ከበሽሎ ወንዝ ጋራ ተያይዞ ተካልሎ የሚኖር ነገር ነው። ትግራይ ወዲህ ገፍቶ መጥቶ አያውቅም። የጎንደሩም ወደ ትግራይ ገፍቶ ሄዶ አያውቅም።
በጣም ነው የማመሰግነው አቶ ብርሃኑ አስረስ፣ ሰፋ ያለ ጊዜ ወስደው ስላስረዱኝ ይህን ታሪክ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እንደተጠቀሰው ወልቃይት ዛሬ የተካለለው በትግራይ ብሔራዊ ክልላዊ አስተዳደር ስር ነው። ለመሆኑ ወልቃይትና ትግራይ በነበረ ታሪካቸው ምንና ምን ናቸው? ከ1966 ዓመተ ምህረት በፊት የትግራይ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን መለስካቸው አምሃ አዲስ አበባ ላይ አነጋግሯቸዋል።
ልዑል ራስ መንገሻ ስዩም፣ በመጀመሪያ ለአሜሪካ ድምፅ ሬዲዮ ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከ1953 ጀምሮ እስከ 1966 ዓመተ ምህረት ድረስ በእነዚህ 14 ዓመታት ያህል የትግራይን ጠቅላይ ግዛት በጊዜው አጠራር በሀገረ ገዥነት ሲያስተዳድሩ ነበሩ። የዛን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የሀገሪቱ ክፍሎች ወይንም የውጭ ሀገር ክፍሎች ትዝ ይሎታል? እንዴት ነበር? እስቲ እሱን ይዘርዝሩልን።
እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ በዚያን ጊዜ ከልዑል ጌታዬ ጀምሮ ሲተዳደር የነበረው፣ እኔም በልጅነቴ ጀምሮ ማውቀው፣ ከዛ በፊትም ቢሆን የምሰማው በሰሜን በኩል ያለው ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በቤገምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን፣ በዚህ በዚህ አይነት ሌላው ሁሉ ደግሞ እስከ አለውሃ ድረስ የነበረውም የትግራይ ክልል እንደገና በግርማዊ ጃንሆይ ጊዜ ደግሞ እንደገና እስከ አላማጣ ጥግ ድረስ የመጣ መሆኑን፣ በአፋር በኩል ያለው አስተዳደር ያው ከወሎ ጋር በምንዋሰነው ተካሎ ቀይ ባህር ሲገባ፣ የተቀረው ደግሞ እኛ በአንድ በኩል የአሰብ ይመጣል። በዚህ በዳሎልና በጢያው በኩል ባለው ደግሞ የኤርትራ አስተዳደር፣ እኛ ደግሞ በዚህ በኩል ነን። አፋሩም ጭምር ያው ዳሎልም እዚሁ አፋር ክፍል በትግራይ ጠቅላይ ግዛት እንደነበረ ነው። አብዛኛውን የማውቀውና የማስታውሰው ክልሉም አስተዳደሩም በዚሁ አይነት መልክ ነበር የሚመራው።
በእርሶ አባቶች፣ አያቶች፣ ቅድመ አያቶቹ ጊዜ የዚህ በተለይ የሰሜኑ የሀገሪቱ ክፍል ብዙ ታሪክ አዋቂዎች እንደሚሉት ድንበሩ አንድ ጊዜ ወደ ላይ አንድ ጊዜ ወደ ታች ይወርዳል። የሰሜን አስተዳዳሪዎች፣ የሰሜን ገዢዎች ትግራይ ይገዛሉ። የትግራይ ገዢዎች ደግሞ እስከ ታች ድረስ ይመጣሉ። እንዲህ እንዲህ ያለ ነገር ነበረ። ያስታውሳሉ? እርስዎ በግሎ የሚያስታውሱት ነገር አለ? ከአባቶቹ የሰሙት ነገር ካለ?
እንደተነተንኩት ነው። በእኔ በኩል ባለው በማውቀው አባቶቼ ትግራይ እንደተባለው ለምሳሌ በወሎ ንጉስ ሚካኤል በልጅ ኢያሱ ዘመነ መንግስት አባታቸውን ራስ ሚካኤልን ንጉስ ሚካኤል ብለው አነገሷቸው። በኋላ ንጉሰ ትግራይ ወሎ ብለው በእሳቸው አስተዳዳሪነት እንደገና ደጃዝማች ስዩም መንገሻ ነበሩ አባቴና ያኔ እሳቸውንም በንጉስ ሚካኤል ራስነት ሰጥተው ትግራይን በከፊል አስተዳዳሪ እንዳደረጓቸው ነው በእውነቱ ታሪኩ የቆየ። እና ይሄ በየትኛው በኩል ነበረ ብሎ የሚለው ነገር ራሱ በየዘመኑ የተለዋወጠና የተሰራ ነገር ነው። እና እኔ በማውቀው በእውነቱ ትግራይ ክልል ይኸው ነበረ። በጉልትነት ለምሳሌ ሰሜን ይሄን እንደሆነ ልዑል ጌታዬ ራስ ስዩም እዚያም ስለሚወለዱ ሰሜን ጉልት ያው የልዑል ጌታዬ በጉልትነቱ፣ ቆራጭነቱ ግን ያው በበጌምድር አስተዳደር እንደነበረ ነው የማስታውሰው።
አንዳንድ ወገኖች እንደሚሉት ደግሞ ከሆነ ከ1943 እስከ 48 ዓመተ ምህረት ባለው ጊዜ በምዕራብ በኩል ወልቃይትም ታች አርማጭሆም አብርሃ ጅራን ጨምሮ አብርሃ ጅራ፣ አብደራፊ ወደ ጎንደር የተከለሉት በእነዚህ ዓመታት እንጂ ከዚያ በፊት የትግራይ ነበር የሚሉ ወገኖች አሉ። ይህን የሚሉ አሉ። ቅድም እንዳሉት በደቡብም የትግራይ ክልል እስከ አለዋ ድረስ ይደርስ ነበረ። በላይም በኩል እስከ ሐማሴን ድረስ ይደርስ ነበረ። በምስራቅም በኩል አብዛኛውን ዛሬ አፋር ተብሎ የሚባለውን ክፍል የሚይዘው የትግራይ ክልል ነበረ፣ ወይም የትግራይ ጠቅላይ ግዛት ነበረ እና ይሄ ሁሉ የፈረሰው በቀዳማዊ ወያኔ ምክንያት ነው የተሸበሸበው የሚሉ ሰዎች አሉ። ከዚህ ጋር ይስማማሉ እርስዎ?
እንግዲህ ሰው በየበኩሉ የራሱን ታሪክ ይዞ የሚተርክ ይኖር ይሆናል። እኔ እስከማውቀው ድረስ ወያኔም ጊዜ ሆነ የክልሎቹ መስፋፋትና መጥበብ ትግራይም ቢሆን ከመረብ ከኤርትራ ጋር በነበረው መረብ ነበረ ወሰኑ። በተቀረ ሱዳን ድረስ ይሄድ ነበረ። ወልቃይትና እንትን የሚባለው እኔ አሁን አሁን ነው የሰማሁት። በጥንት ጀምሮ በነበረው ደግሞ በትግራይ ክልል ግን ወደ ኤርትራ በአጤ ምኒልክ ዘመነ መንግስት ለሳር ብላ ብለው ሽላሎ ሸሸቢት የሚባለውን አስተዳደር ለሳር ብላ ብሎ ነው ወሰደ ክልል የሚባለው። ይህን ደግሞ እንደዚህ ያለ ሆኗል። አሁን ኤርትራም የራሷ ክልል ካላት እኛም የራሳችን ትግራይና ይሄ ወልቃይት የኛ የአዲያቦ ክልል የነበረውን ሊመለስልን ይገባል። እኛ ወሰናችን መሀጀር ሱዳን ጠረፍ ድረስ የሚሄድ በሚል ያቀረብኩት ጥያቄ ሁሉ ነበረ እንጂ በሌላ በኩል እኔ ጥያቄም አልቀረበልኝም። ወያኔም ጊዜ የነበረው ትግራይ አሁን የተባለው ሁሉ እርግጥ በልዑል ጌታዬ በኩል እስከ አልዋሃ ድረስ ወሰናቸው እንደነበረ በወሎ በኩል ቅድም እንዳልኩት እሱ በጃንሆይ ጊዜ እንደገና ተመልሶ እስከ ዞብል ድረስ መጥቶ መቆረጡን ማለቱን ይህን ሁሉ የዚያ መጨረሻው ሁናቴ የነበረ ነው። በተቀረ በአፋር በኩል ያለውን ብዙ ችግር አልነበረ። ብዙ ክልልም የተለወጠ ነገር ያለ መሆኑን አላውቅም።
የወልቃይት ተወካዮች ነን የሚሉ ሰዎች እዚህ አዲስ አበባ መጥተው ለፌዴሬሽን ምክር ቤት እኛ አማሮች ነን እንጂ ትግሬዎች አይደለንም፣ ስለዚህ ይሄ ማንነታችን ይታወቅልን ብለው ጥያቄ አቅርበው ነበረ ባለፈው 2 ሳምንት ግድም። እርስዎ ስለዚህ አስተያየት የሚሰጡት አለ?
ይሄ እንግዲህ ጥያቄ የቀረበለት ድርጅትና መስሪያ ቤት መንግስት መመለስ ያለበት፣ እኔን አይመለከትም።
አንድ ጊዜ እንግዲህ አሁን ሰዎች እንደሚሉት በጃንሆይ ጊዜ እርስዎ የትግራይ ቅድም እንዳነሳ ነው አስተዳዳሪ የሆነው የጎንደርን ይህን አሁን ወይም የበጌምድርን ክፍል የዛን ጊዜ በሚጠራው ወደዛ ወደ አርማጭሆ ወደ ወልቃይት አካባቢ ለማልማት ፈቃድ ጠይቀው ተከልክለዋል የሚባልም ወሬ አለ። የሚሉት ነገር አለ እዚህ ላይ?
ከላይ አዋሳኝ የሆኑት ጠቅላይ ግዛቶች ያኔ በጌምድር ጠቅላይ ግዛትና የትግራይ ጠቅላይ ግዛት በዛ በኤክስፖ እንድንካፈል ክቡር ደጃዝማች ተስፋ ዮሐንስ በርሄ ግርማዊ ንጉሠ ነገሥት እንደራሴ አስተዳደር በነበረበት ጊዜ ያኔ እኛ ሄደን አብረን ተካፍለናል። በዚያን ጊዜ ደግሞ እኛም የተካፈልን ጊዜ በዚያ በኤክስፖ ጊዜ እርስ በራሳችን ከየ ፓቪሊዮናችን ከተከፋፍሎ በተሰጠን በእነሱ አመራር እኛ እንጎበኛኝ ነበረና የዚያ የበጌምድሩ ክፍል አስተዳዳሪ የነበሩት ኮሎኔል ታምራት ይገዙ ነበሩ። እነ ቢትወደድ አዳነ፣ ሌሎቹም የተከበሩ መኳንንቶች የበጌምድር ነበሩ። የእኛን ፓቪሊዮን ለመጎብኘት መጥተው እዚያ በሚያዩበት ጊዜ የልማት ስራችንን ፕሮግራማችንን ሁሉ አሳየናቸው። ታዲያ ክቡር ቢትወደድ አዳነ ይመስሉኛል ያኔ እንደማስታውሰው፣ እዚህ ለትግራይ ብቻ ነው ወይ ታዲያ እንደዚህ የሚሰሩት? ለእኛስ እንደዚሁ መንገድ ቢከፍቱልን፣ የእናንተ የትግራይ ሰራተኛ እኮ ነው መጥቶ ሁመራን ያቀናና ለእናንተም ጥሩ ይሆናል። አሁን በአስመራ በኩል እየዞረ በኡም ሀጀር ነው ወደ ቤቱ ወደ ትግራይ የሚመለሰው። በዚህ ግን የ150 ኪሎ ሜትር ርቀት ነው ያለው እና ይህንን መንገድ ቢከፍቱልን ብለው ስለጠየቁ፣ አይ ከተባበርን እናንተም የነዳጅ ታዋጣላችሁ፣ እኛም ባለን መሳሪያና እውቀት እንደተባለው ከ40,000 የበለጡ ሰራተኞች ከትግራይ ሄደው የሚያቀኑ መኖራቸውን እናውቃለን። ትልቅ ስራ ነው። አብረን መተባበር እኮ ይገባናል ይሄማ በሚል ተስማምተን ከ3 ወር ያህል እኔ ራሴ መንገዱንም እየቀየስኩኝ አብረን ሰርተን እንትን ስናከብር ራሳቸው ቢትወደድም እየተመላለሱ ሌሎቹም የወልቃይት እና የጠገዴ ሰዎች ከኛ ጋር አልተለዩም። በገንዘባቸውም በነዳጅ ማቅረቡም በምግብ ማቅረቡ ሁሉ ሳይለዩን ተከዜን ተሻግረን ያኔ በልማት መስራታችን እርግጠኛ ነው።
እንግዲህ በአሁኑ ጊዜ እርስዎ ቅድም እንደነገሩኝ ከፖለቲካ ውጭ ኖት፣ እድሜም ገፍተዋል ይላሉ። እንደ አንድ ኢትዮጵያዊ አባት ለአሁኑ ሁኔታ የሚሰጡት ምክር ምንድን ነው?
መቼም በምሰራበት ጊዜ የተቻለኝን ያህል ለሀገሬ ለወገኔ ሰርቻለሁኝ። አሁን ደግሞ ምን የምሰጠው ምክር አለ? መንግስት ይህንን እያጠና በበኩሉ ደግሞ በራሱ ያለው አስተዳደር አሁን በኢህአዴግ በኩል በዘጠኝ ክልሎች የተከለለ ስለሆነ የእያንዳንዱ ክልል የተከፋፈለ መሆኑ፣ ትግራይም ቢሆን ራሱ እኔ አስተዳድረው የነበረው አፋር ተከልሎ ለብቻው ራሱን የቻለ ሆኗል። በዚህ አይነት መልክ የሰሩት ነገር አለ። እሱ እንግዲህ ይጠቅማል ብሎ ያው ያለው መንግስት በሚወስነው በሚያጠናው ነገር አብሮ ራሱ ኃላፊነት ወስዶ ከሚያጠና በስተቀር እኔ ቅድም እንደተባለው በፖለቲካ ሆነ በአማካሪነት ይሄ ይሁን አይሁን ብዬ ሀሳብ ለማቅረብ አልችልም።
ልዑል ራስ መንገሻ ስዩም፣ ስለ ትብብሮ በድጋሚ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ እኔም።
ልዑል ራስ መንገሻ ስዩምን፣ አቶ ብርሃኑ አስረስን እንዲሁም አቶ ላቀው ዳርጌን ባልደረቦቼንም ትዝታ በላቸውና መለስካቸው አማሃን ከልብ እያመሰገንኩኝ ወደ ተከታይ ዝግጅቶቻችን እንለፍ። ለማንኛውም ዝግጅቶቻችንን በኢንተርኔት amharic.voanews.com ወይም በእጅ ስልኮቻችሁ VOA.horn.mobi ላይ ማዳመጥ እንደምትችሉ ላስታውሳችሁ። በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ።